እግዚአብሔርን አክብረው ይሄ ቤተክርስቲያን ሲታነጽ የሚቀባው፣ ልጆች ክርስትና ሲነሱ የሚቀቡት፣ በሽተኞች የሚቀቡት የተለያየ ጸሎት ተደርጎ በጸሎት ተከፍቶ ትልቅ የበረከት ጉዞ የሚጓዝበት ቤተክርስቲያናችን የሚከበረው ትናንትና በ10 የተጀመረው ማለት ነው። ይሄም በዓል ነው። ከነዚህ ሁሉ አሁን ግን የምናየው እኛ ያለንበት በሙሉ ዘመነ ትንሣኤ ስለሚባል ምን ይባላል? ዘመነ ትንሣኤ። ቅድም ያልኳችሁ ክርስቶስ ተንሥአ እሙታን እያልን የምንለው አሁን ያለንበት ዘመነ ትንሣኤ ወይም ወርሃ ፋሲካ ስለሚባል የምንማረው ስለ ትንሣኤ ክርስቶስ ይሆናል። ያሬድ ቢዘምር፣ ሐዋርያት ቢሰበሰቡ፣ ወንጌል ቢነገር ስለማን ነው? ስለ ክርስቶስ ነው። የቤተ ክርስቲያን መነሻዋን መድረሻዋን ቅዱሳንን ብናከብር፣ ባለበዓሎችን እሱ በሰጣቸው መጠን ከፍ ከፍ ብናደርግ የእርሱ ወዳጆች ስለሆን ነው። መነሻችንም መድረሻችንም ባለቤቱ ነው። አንዳንድ ሰዎች ዛሬ አሁን የቅድስት ሐናን ወርሃዊ መታሰቢያ ስናደርግ እግዚአብሔርን ትተን ሐናን የምናመልክ የሚመስላቸው ሰዎች አሉ። እኛ ኦርቶዶክሳውያን ጠንቅቀን አባቶቻችን ያውቃሉ የጌታችን የእናቱ እናት መሆኗን፣ ቅድስት ድንግል ማርያም እንድታስገኝ እግዚአብሔር የመረጣት መሆኗን፣ የእግዚአብሔር ወዳጅ መሆኗን፣ ከታላላቆቹ ግንዶች ከዛፎች የተገኘች መሆኗን ነው እንጂ የምናከብራት የምናደንቃት ልናመልካት አይደለም የመጣነው። እግዚአብሔር ከፍ ከፍ ስላደረጋት አብርሃም ምንድን ነው ያለ? የሚያከብሩን አከብራቸዋለሁ፣ የሚያዋርዱን አዋርዳለሁ። የእግዚአብሔርን ሰዎች፣ እግዚአብሔር የመረጣቸውን ሰዎች ስናከብር ማንን እያከበርን ነው? እግዚአብሔርን እያከበርን ነው። ይህ የማይመስላቸው ሌላ ትርጉም የሚሰጡ ሰዎች አሉ። እንል እኛ ብንልም እነሱ ሻዩ። በአንድ ወቅት ቅዱስ ጊዮርጊስ ከአንዲት መበለት ድሃ ቤት ታሰረና ምሰሶ ደረቁ ምሰሶ አለምልሞ ቅጠል ሲሆን የአካባቢ ህብረተሰብ አምላኮሙ ለክርስቲያን ተመስሎ ሰብአ መጽአ ኀቤነ፣ የክርስቲያኖች አምላክ ሰው መስሎ ወደኛ መጣ፣ ደረቁ ምሰሶ ያለመልማል፣ ባዶውን ይሞላል፣ ጎደሎውን መራራውን ያጣፍጣል አሉ። አንሰ ኢኮንኩ አምላከ አላ ገብረ አምላክ፣ እኔ አምላክ አይደለሁኝም። የማን አገልጋይ ነኝ? የእግዚአብሔር። ሐናን ብንላት እሷም አትቀበለንም። እኛም አንልም እንጂ ብንላት አትቀበለንም። አምልኮ ለአንዱ ፈጣሪ ብቻ ነው። ስለዚህ ትንሣኤውን ስናይ ትንሣኤ የሚለው ቃል ተንሥአ ተነሳ ከሚለው የግዕዝ ቃል የተወሰደ ሲሆን ትንሣኤ ማለት መነሳት ማለት ነው። እንግዲህ ሰው ከተነሳ ወድቆ ሊነሳ ይችላል፣ ሙቶ ሊነሳ ይችላል። በዓለማዊ ቋንቋ ከስሮ ወድቆ ተነሳ እንደገና ይባላል። ብዙ ነገሮች አሉ። እኛ ግን አሁን ትንሣኤ የሚለውን የምናየው በሶስት ከፍለን እናየዋለን። ትንሣኤ ሕሊና፣ ትንሣኤ ሥጋና ትንሣኤ ሙታን። ስንት አልኋችሁ? ትንሣኤ ሕሊና ወይም ትንሣኤ ልቡና አንድ ወገን ነው። ትንሣኤ ሥጋ ሁለተኛው ወገን ነው። ትንሣኤ ሙታን ዋናውና የመጨረሻው መደምደሚያው ነው። እንግዲህ ትንሣኤ ሕሊና የሚለው ወይም ትንሣኤ ልቡና የሚለው ምን አይነት ትንሣኤ ነው የሚለውን ለማግኘት ማየት ያለብን ሉቃስ 15 ከቁጥር 11 ጀምረን ስናነብ አንድ የሞተ ወይም የጠፋ ሰው እንዴት እንደተነሳ መጽሐፍ ይነግረናል። በራእይ 20 ምዕራፍ 6 ላይ እንዲህ ይላል፣ በፊተኛው ትንሣኤ ድል ያለው ሁለተኛው ሞት በእርሱ ላይ ስልጣን የለውም ይላል። በመጀመሪያው ትንሣኤ፣ የትኛው ትንሣኤ ነው? ይሄ ትንሣኤ ልቡና ነው። በመጀመሪያው ትንሣኤ አንድ ሀብታም ሰው ነበረ ይለናል። ሉቃስ 15:11 ጀምረን ስናነብ ምን ሰው ነበረ? በጣም ሀብታም፣ ሁሉ በእጁ ሁሉ በደጁ የሆነ፣ ልጆቹ ሶስት እንደሆኑ ወደ መጨረሻው እናገኛለን። እዚህ ጋር ግን ሁለት ልጆች ነበሩት ነው የሚለው። እነዚህ ሁለት ልጆች ልብላ ያሉትን ይበላሉ፣ ልጠጣ ያሉትን ይጠጣሉ፣ ልልበስ ያሉትን ይለብሳሉ። እንዝናና ካሉበት ቦታ ሁሉ ይዝናናሉ። የሚጎልባቸው ነገር የለም። የምን ልጅ ናቸው? የሀብታም ልጆች ናቸው።
ግን ሰው ሀብታም ስለሆነ አይምሮ ይረካል፣ ያርፋል? እንደውም የሰላም እንቅልፍ የሚተኛ ድሃ ነው። እኔ ድህነቴን እወደዋለሁ። ሀብታሞች ካላችሁ አንድ ልቦናችሁ ሰበታ ነው ያለ፣ አንድ ልቦናችሁ ያለ ደግሞ ቦሌ አራብሳ ነው፣ አንድ ልቦናችሁ ያለ ደግሞ እዛ ወደዛ መውጫ ነው። አንድ ልቦና በእንትን ሀበ ሀሎ መዝገብከ የልብከ የትም አይተኛ ሀብታም እኮ አለ። ድርጅቱ ባለበት ሁሉ ሲባንን የሚያደርግ ያሳዝናል። አንድ ሀብታም በዚህ በሉቃስ 13 ላይ የሚነግረናል። አንድ ሀብታም ነበረ ይላል። በአንድ ዓመት እህሉ ንብረቱ ሁሉ ሰመረለትና 100 ያፈራው 200፣ 1000 የሚያፈራው 2000፣ 300 የሚያፈራው 600 እጥፍ ድርብ ሆነለትና ሌሊትም ሙሉ እንቅልፍ አጣ ይላል። ይህንን ጉተሬን አፍርሼ ይላል እያለ ይሄን አይበቃውም ጉተራው፣ ያንን አፍርሼ ሌላ ሰፋ ያለ እሰራለሁኝ፣ ያንን ከዚህ አደርጋለሁ፣ ያንን ከዚህ አደርጋለሁ እያለ እያወጣ እያወረደ ሌሊቱን ሙሉ እንዲህ ሲል ባነጋግ ድንገት መጡና ነፍሱን ከስጋው ለይተው ወሰዷታል። እህሉ ሳይሰበሰብ ገና። እና ዘይኮነ ብዕሉ እግዚአብሔር ከመ ዝውቱ ነው የሚለው። ሰው ከእግዚአብሔር ካልተቀበለው፣ ንብረቱንም ለእግዚአብሔር አደራ ካልሰጠ፣ የሚያገኘው ነገር ሁሉ የእግዚአብሔር መሆኑን ካላመነ እንደባዘነ፣ እንደወጣ፣ እንደወረደ፣ እንደለፋ ሳይጠቀምበት ነው የሚቀረው። የማን የሚሆን ይመስላችኋል? የሚለው እዚያው ጥያቄው ላይ እና።